ሙሉ በሙስሊሙ ማህበረሰብ ነው የተመሰረተው። አገልግሎቱም ለሙስሊሙ ማህበረሰብ ነው። አልወቅፍ የበጎ አድራጎት ማህበር ላይ ሲቀላቀል አንድ ሰው መስፈርቱ ሙስሊም መሆን ብቻ ነው እና አላማው ግን መቀባበርን መሰረት አድርጎ የተመሰረተ ነው። በአስራ ምናምን ቁጥር ያላቸው የሙስሊም ወንድምና እህቶችን በስነ ስርዓት ከፍነን ወደ ቀብር ስነ ስርዓታቸውን እዚህ ሆስፒታል ወደ አኼራ የሄዱ ወንድም እህቶችን ከፍነን ወደ ቤተሰቦቻቸው መሸኘት ችለናል። ሰው ሀዘን ሲደርስበት አቅም ስላለው ያን ሀዘን መቋቋም አይችልም። የጀናዛ የእጥበት ማዕከል ያስፈልጋል በራሱ ማለት ነው። አሁን ልናል በርካታ ሰዎች እንደው እዛ መቀበር አልፈልግም፣ ብዙ ጀናዛዎች አስክሬኖች በጅብ እየተበሉ ነው የሚል ሀሳቦችን እያቀረቡ ነው። በመጀመሪያ ስሜ ጀማል ጎሽባሮ ይባላል። አልወቅፍ የበጎ አድራጎት ማህበር ጸሐፊ ነኝ። ኮሚቴዎቹ መካከል አንዱ ነኝ። አልወቅፍ የበጎ አድራጎት ማህበር የተመሰረተው በ2012 በመስከረም ወር ነው የተመሰረተው። የተመሰረተውም በሙስሊሙ ማህበረሰብ ነው። ሙስሊሙ ማህበረሰብ በርካታ ቀባሪ ያጡ ሰዎችን ምክንያት በማድረግ ቀባሪ ላጡ አካላት እንድረስ መድረስ አለብን በሚል የተለያዩ አካላቶች መዘጋጃ ቤት የመሳሰሉ ቦታዎች ላይ በመጠየቅ እንደዚሁም ደግሞ ቀድሞ የነበሩ እድር ቤቶችን እየጠየቁ የቀባሪነት ልመናን ማስቀረት አለብን ብለን ነው መነሻ አድርገን የመሰረት ነው። ሙሉ በሙስሊሙ ማህበረሰብ ነው የተመሰረተው። አገልግሎቱም ለሙስሊሙ ማህበረሰብ ነው። ቅድም እንደገለጽኩት መነሻ አድርገን እንትን የመሰረትንበት ዓላማ ሰዎች ለምንድን ነው በእድር የሌሉ ሰዎች ለምን በጀናዛ አቅፈው ለምን ይጉላላሉ የሚለውን መነሻ አድርገናል። እዚህ አካባቢ ላይ እንደሚታወቀው ነባር እድሮች አንድ ሰው ለመቀላቀል 10,000 እና ከዛ በላይ ነው ተሳትፎ አድርጎ የሚቀላቀለው። አልወቅፍ የበጎ አድራጎት ማህበር ላይ ሲቀላቀል አንድ ሰው መስፈርቱ ሙስሊም መሆን ብቻ ነው። በዚህ ሙስሊም መሆን ብቻው ይሳተፋል። መዋጮ አደረገም አላደረገም የዚህ ማህበር አገልግሎት ማግኘት ይፈልጋለሁ ብሎ ጥያቄ ካቀረበ የማህበሩ አገልግሎት ማግኘት ይችላል፣ ያ ግለሰብ ማለት ነው። መዋጮ የሚያደርገው ለራሱ ብሎ ነው። ወቅፍ የሚለው ራሱ አንድ ሙስሊሞች የሚገለገሉበት ዱንያም ላይ አኬራም ላይ የሚጠቀሙበት ተቋም ነው የሚመሰረተው፣ ወቅፍ ተብሎ ሲመሰረት ማለት ነው። ለዚህ አጅራቸውን ፈልገው ይሳተፋሉ፣ መዋጮ ያደርጋሉ። ባንክ account አለው። እሱን መነሻ አድርጎ የፈለጉትን ያክል መዋጮ ያደርጋሉ። ያላዋጣ አይቀበርም ወይንም የዚህ ማህበር ሙሉ አገልግሎት አያገኝም ብሎ ማለት አይቻልም። ሙሉ አገልግሎት ያገኛል። ማዋጣቱ ቅድም እንዳልኩት ለራሱ ነው የሚጠቅመው፣ ለራሱ ይጠቅመኛል ብሎ ነው የሚያዋጣው እንጂ የዚህ ማህበር መዋጮ ያላደረገ አካል መገልገል አይችልም የሚል መተዳደሪያ ደንባችንም ላይ የለም። እንዲሁም ደግሞ ሀሳቡም ያን መሰረት ያደረገ አይደለም የተመሰረተው። ያው አልወቅፍ የበጎ አድራጎት ማህበር ወራቤ ከተማ ከተመሰረተበት ጊዜ ጀምሮ ቅድም መግቢያ ላይ ሳልገልጸው ያለፍኩት መነሻ የተወሰኑ ሰዎች ሆነን ውይይት ማድረግ ጀመርንና ዑመር መስጂድ በኡስታዝ ኑረዲን በዑመር መስጂድ ታላቁ ኢማም አማካኝነት ስብሰባውን አካሄድን። በዛ በስብሰባው ሀሳቦች ተነሱና ከዛ አመታዊ የሆነ መዋጮ እናድርግና በዚህ በአመታዊ መዋጮ ተቋሙን እናቋቁማለን የሚል መነሻ ሀሳብን አቀረብን። በእለቱ ሰዎች ያላቸውን 300፣ 200፣ 1000 መዋጮ እያደረጉ ወደ 11,600 በእለቱ መሰብሰብ ቻልን። መስጂድ ሀረሙ ውስጥ ግቢ ውስጥ ማለት ነው። እና ያን መነሻ አድርገን ወደ ህጋዊ background ኡን መጠበቅ አለብን ብለን ዞን አቃቤ ሄደን license ኡን ፍቃዱን ለመቀበል እዛ ሄደን ፍቃዱን ተቀበልን። ያን ፍቃድ ከተቀበልን ጊዜ ጀምረን የመጀመሪያ የአባልነት አባል የማድረግ ስራ ነው የሰራነው። የተቋሙ ወይንም የማህበሩ አባልን የማፍራት ስራ ነው የሰራነው። አባል ለማፍራት የሰራነው የመጀመሪያ ስራችን የመንግስት ሰራተኛውን civil servant ኡን ከአመታዊ መዋጮ የሆነ ነገር አምጣ ተብሎ በሚጠየቅበት ጊዜ እንዳይቸገር በየወሩ በደሞዙ ተቆራጭ እንዲደረግ ከፋይናንሶች ጋር ተነጋገርን። ዞን ፋይናንስም ከተማ ፋይናንስም ላይ ያሉት እንደዚሁም ዩኒቨርሲቲም ሆስፒታልም ኮሌጅም ካሉ ፋይናንስ ባለሙያዎች ተነጋገርንና የመንግስት ሰራተኛውን በአቅሙ 20 ብር በወር፣ 30 ብር በወር፣ 50 ብር በወር እያደረገ በአቅሙ የፋይናንስ አስተዋጽኦን ማድረግ ጀመረ። ወደ payroll የማስያዝና በ payroll ደመወዙን የነየተውን ንያውን በደመወዙ ተቆራጭ የሚደረግ እንትኖችን አስፈረምንና ለአባላቶችን ወደ ፋይናንስ አደረግን። አሁን ዋና የገቢ ምንጭ ሆኖ እየተንቀሳቀሰ ያለው የመንግስት ሰራተኛው ገቢ ነው። ከተጨማሪ ከነጋዴዎችና ከባለ ሀብቶች ከሚያገኘው ድጎማ ተጨማሪ በዋነኛነት ቋሚ ገቢ ሆኖ ለተቋሙ የጀርባ አጥንት የሆነ የመንግስት ሰራተኛው ቋሚ ገቢ ነው። ሆስፒታል ብቻ በወር ከ20 ሺህ ገደማ አካባቢ ተቆራጭ ያደርጋል ከሰራተኛው፣ የሆስፒታል ሰራተኞች። እንደዚሁም ዞን ወደ 9 ሺህ አካባቢ ተቆራጭ ያደርጋሉ በየወሩ። ከተማ አስተዳደሩ ወደ 8300 አካባቢ ተቆራጭ ያደርጋሉ። ኮሌጅም በተመሳሳይ፣ ዩኒቨርሲቲም እንደዛው በተመሳሳይ አድርጎ ተቆራጭ ያደርጋሉ። ሌላው ፋብሪካዎች እና እንደዚሁም ነጋዴዎች በአመቱ የአቅማቸውን፣ በረመዳን አሽረል አዋክር ነው አመታዊ ገቢ የምንሰበስበው፣ በሱ አስተዋጽኦ ያደርጋሉ። ይህን ገቢ ማሰባሰብ እንድንችል ያደረገን ቅድም እንዳልኩት ህጋዊ license ከተቀበልን በኋላ የደረሰኝ ህትመትና እነዚህ ስራዎችን ጨረስን፣ የማህተም ህጋዊነቱን ጨረስንና ወደ ስራ ገብተን ገቢ ማሰባሰብ ከጀመርን ሰዓት ጀምሮ በርካታ መልካም ስራዎች ተሰርተዋል፣ በዚህ በጎ አድራጎት ማህበር ማለት ነው። ከመልካም ስራዎቹ መካከል አላማውን ቅድም እንደተባልነው ዋናው አላማው አቅመ ደካማዎቹን የመሳሰሉ ነገራቶች መደገፍ እንደተጠበቀ ሆኖ ዋና አላማው ግን መቀባበርን መሰረት አድርጎ የተመሰረተ ነው። በመሆኑም በርካታ አቅም ኖሯቸው ቤተሰብ የሞተባቸውም ወገኖቻችን፣ አቅም የሌላቸውም ወገኖቻችን በስነ ስርዓት የቀብር ስነ ስርዓትን ማስኬድ ችለናል። እዚህ ከተማ ላይ ከተመሰረተ ጊዜ ጀምሮ ሁሉም እንደሚያውቀው 2012 ላይ የኮቪድ ዘመን ላይ ነበረ። በርካታ ሰዎች ለእልፈተ ሞት ተዳርገዋሉ። እዚህ ከተማችንም ላይ እንደዚሁም ደግሞ ወደ ወረዳም እዚህ አካባቢ ሞት ይከሰት ነበረ እንደምታውቁት። በዛ መነሻ አድርገን እዚህ አካባቢ ያሉ ሰዎችን በርካታ ከ10 ምናምን ቤት የሆኑ በ10 ምናምን ቁጥር ያላቸው የሙስሊም ወንድምና እህቶችን በስነ ስርዓት ከፍነን ወደ ቀብር ስነ ስርዓታቸውን ሸሪያዊ በሆነ መልኩ እንዲቀበሩ አድርገናል። በተመሳሳይም በርካታ ጀናዛዎች እዚህ ሆስፒታል ወደ አኼራ የሄዱ ወንድም እህቶችን ከፍነን ወደ ቤተሰቦቻቸው መሸኘት ችለናል። እንደሚታወቀው አንድ ሰው ሀዘን ሲደርስበት አቅም ስላለው ያን ሀዘን መቋቋም አይችልም። በመሆኑም ቸውም የሌላቸውም ሰዎች ሀዘንተኛ ስለሆኑ ጉዳቱ ከደረሰበት ጊዜ ሰዓት፣ ደቂቃ ጀምሮ ጥሪ ይደረግልናል። ድንኳናችንም የመቆፈሪያ ቁሳቁሶቻችንም ይዘን እንሄድና መቃብር ቆፋሪዎች በሁሉም አቅም ላለው ለሌለውም ሰው የመቃብር ቆፋሪዎችን እኛ ነን የምንሸፍነው። ከፈን በእኛ ነው። እንደዚሁም ሌሎችም ቁሳቁሶች በዕለቱ የሚደረጉ የማስተባበር ስራዎችንም በእኛው በማህበሩ ይደረጋሉ። በርካታ አቅመ ደካማዎችንም በዛ ልክ ያስደሰትንበት ጊዜ አለ። መቃብር ስነ ስርዓቱ ላይ ማስኬድ ብቻም ሳይሆን ለሕክምናና ለመሳሰሉ ነገራቶች ወጪ ስለሚያደርጉ ሰዎች በዕለቱ ቀብር ቦታ ላይ እየሰበሰብን ገቢ ለሕክምና ብድር ምናምን ዕዳ ሊኖርባቸው ይችላል በሚል ለነዛ ግለሰቦች የቀብር ስነ ስርዓት ከማስኬድም ባሻገር ገቢ አሰባስበን የዕዳና ብድራቸውን የመክፈል ስራዎችን ሰርተናል። ሌላው መልካም ስራ ከምንላቸው ቅድም እንደገለጽኩት የመቀባበር አንዱ መነሻውና ዋነኛው ዓላማ ቢሆንም በጎ አድራጎት ማህበር ስለሆነ አይታሞችን እንደዚሁም ኡስታዞችን በየአመቱ ኢደል አድሃና ኢደል ፍጥር ላይ ድጎማ እናደርጋለን። ላብነት በዘንድሮ አመት ብቻ ለኡስታዞች እና እንደዚሁም ደግሞ ወላጅ ላጡ ህጻናት ከ110 ሺህ በላይ ብር አውጥተን ኡዱህያ ማስገባት ችለናል። ኢደል ፍጥርም ላይ በተመሳሳይ ድጎማዎችን እናደርጋለን። በረመዳን የኢፍጣር የረመዳን የሚይዙበትም አቅመ ደካማዎች ዘይት፣ ስኳር፣ ሩዝ፣ ዱቄት እነዚህ ድጎማዎችን ማድረግ ችለናል። እነዚህ ከመልካም ስራዎቻችን መካከል ናቸው። ሌላው ማህበሩ ቅድም እንዳልኩት ብሔር አይመርጥ፣ አካባቢነትን ተኮር አደረገ አይደለም። ከየትኛውም አካባቢ አንድ ሰው እዚሁ ወራቤ ከተማችን ከተከሰተና እንደዚህ አይነት ሀዘንና ጉዳት ከደረሰበት ደርሶ የማስቀበር ስራውንና እንደዚሁም ተንከባክቦ ወደ ቤተሰብ የሚወስድ ነገር ከሆነ ጀናዛውን ከፍነን በእያንዳንዱ መስጂዶች ከፈን ጣቃ ከፈንን ገዝተን ገዝተን አስቀምጠናል። እንዳይቸገሩ ሰዎች በከፈን ምክንያት የጀናዛ እጥበትና የከፈን ችግር እንዳይገጥማቸው እነዚህ ስራዎችን መስራት ችለናል። በርካታ እኔ እያንዳንዱን መጥቀስ አስፈላጊ ስላልሆነ እንጂ የሰራናቸው ስራዎች በተለይ ከዚህ ከቀብር ስነ ስርዓት ጋር ተያይዞ በርካታ በማታ በማብራት ጭምር የቀብር ስነ ስርዓትን ያስኬድንበት ጊዜ ነበረ። 2012 በኮቪድ ጊዜ ትዝ እንደሚላችሁ እንደዚሁ emergency case ወይንም አደገኛ በመታነቅ በመሳሰሉ ነገራቶች ሞተው ግን ደግሞ አገራቸው ሌላ አካባቢ ቤንች ማጂ፣ ቦንጋ እዛ አካባቢ የሆኑ ግን ሙስሊም እህቶቻችንና ወንድሞቻችን እንደዚህ አይነት የገጠማቸው እድር የላቸውም እድር አላቸው የሚለውን ጥያቄ ከማቅረብ በፊት በጎ አድራጎት ማህበሩ ተደራሽነቱን ለማስፋት እነዚህ መልካም ስራዎችን እየሰራ ቆይቷል። መልካም የወደፊት እቅዳችን አቅማችንን አሁን ለዘንድሮ አመት ለ2015 እቅድ አድርገን የተነሳንበት እስከ 5 ሚሊዮን ገቢ እንሰበስባለን ብለን እቅድ ይዘናል። ቅድም እንዳልኩት የመንግስት ሰራተኛውን አዳዲስ የመንግስት ሰራተኞችን በማካተት ያሉ የመንግስት ሰራተኞች ተቆራጭ የሚያደርጉትን ገቢያቸውን እንዲያሳድጉ ከማድረግ፣ ከባለ ሀብቶች አገር ውስጥም ከሀገር ውጭም ካሉ ወንድም እህቶች፣ ሙስሊም ማህበረሰቡ ሁሉ ሙስሊም መሆን ብቻ የዚህ ማህበር ተጠቃሚ የሚያደርግ ስለሆነ በዚህ ተሳታፊ አድርገው እቅዳችንን ያሳካሉ ብለን ያቀድናቸው ስራዎች አሉ። ለጊዜው የቀብር ቁሳቁሶች የመቆፈሪያ ምናምን ነገራቶች አሉን። እንደዚሁም ደግሞ ወደ ሁለት ዱንካን አለን። ቁሳቁሶቹ በዛ መልክ የተሟሉበት ሁኔታ አለ። ግን ቀሪ ስራዎች አሉ ከቁሳቁስ ጋር ተያይዞ ያለው፣ ለምሳሌ የሳህኖች የመሳሰሉ ቁሳቁሶች አሉ። ከቀብር ጋር ተያይዞ የሚያስፈልጉ ቁሳቁሶችን ለማሟላት እቅድ ይዘናል። ሌላው መኪና ለመግዛት እቅድ ይዘናል። መኪና በርካታ ጊዜ አይታችሁ ሰምታችሁ ሊሆን ይችላል እና እዚህ ሆስፒታል አካባቢ ሰዎች ያው ሞት በእቅድ አይደለም የሚመጣው፣ ድንገት የሚከሰት ነገር ነው። ሰዎች ታሞባቸው አሳክመን እንመልሳለን ብለው ይመጣሉ። ግን ደግሞ ጀናዛ ይዞ የሚመለሱበት አጋጣሚ ነው ያለው። ግን አንድ መኪና እችኛዋ ዳሎቻ ውልባረጋ የሆነችዋን ቅርብ የሆነችዋን ወረዳ ለመውጣት ከ10,000 ብር በላይ ነው የሚጠይቃቸው። ግለሰቦች ደግሞ አሳክመው ለፍተው ደክመው ትራንስፖርት ይሄን ለምን ይቸገራሉ በሚል ጀናዛ ከወረዳ ወረዳ ሊሆን ይችላል፣ ከከተማችን ከማዕከል ከዞናችን ወደ ወረዳዎች ሊሆኑ ይችላሉ። ይሄን አገልግሎት ለመስጠት የትራንስፖርት መኪና እንገዛለን ብለን አስበናል። የዘንድሮ የ2015 እቅዳችን ነው። ሌሎች ድንኳኖችንም በርከት አድርገን እንገዛለን ብለናል። እንደዚሁም ገቢ የሚያስገባበት ማህበሩ ሁል ጊዜ ከሰዎች ለምን ይጠይቃል? የግንባታ ስራዎች ተሰርተው የንግድ ማዕከላት ገንብቶ አከራይቶ ለዚህ ማህበር አገልግሎቱ የሚውልና በርካታ ሰዎች እንደዚህ አይነት ችግር የሚገጥማቸው ሰዎች የሚቀረፍበት፣ አቅሙን የሚያጎለብትበት፣ መሬት ተገዝቶ ለንግድ area ዎች ላይ ግንባታ አድርጎ ገቢ የሚያስገባበትን ስራ ለመስራት እቅድ ይዘናል። ከከተማችን መንግስትም ጋር እየተነጋገርንበት proposal አስገብተናል፣ ቦታ ጠይቀናል። ግንባታ ስራዎችን ልንሰራ የጀናዛ የእጥበት ማዕከል ያስፈልጋል በራሱ ማለት ነው። አሁን በርካታ ጊዜ መስጂዶች አካባቢ አይታችሁ ከሆነ ምቹ አይደለም ጀናዛ ለማጠብ ማለት ነው፣ ለመከፈንም ለማጠብም። ግን ሌሎች ሀገራት አረብ ኤምሬት አካባቢ ያሉት የዱባይ፣ ሳውዲ ምናምን ያሉት እዛ ሄዶ ያዩና ቦታውን የተመለከቱ ሰዎች ሲነግሩን ማዕከል አለ፣ ጀናዛ ማጠቢያ ማዕከል በአራቱም ማዕዘን እንደዚህ ሀዘን የደረሰባቸው ሰዎች በትራንስፖርት አገልግሎቱ ይደርሳል። የእጥበት ስራውን እዛው ማዕከሉ ላይ ይካሄዳል። ውሃ ማስወገጃ ስራዎች ያሉትና የራሱ የሆነ የተደራጀ ቢሮ የመሳሰሉ ተግባራቶች የሚከናወኑበት ማዕከል ስላለ የማዕከል ግንባታና እንደዚሁም ገቢ የሚያስገባበት የ business area ልንገነባ proposal አስገብተናል። ከተማ ማዘጋጃ ቤትም አስገብተናል። በዛ መልክ አድርገን የቀጣይ እቅዳችንን እናሳካለን ብለን አስበናል። Islamic መቃብር በኬ አካባቢ ያለው የ Islamic መቃብራችን እንደሚታወቀው ሰፊ ቦታ ነው። ግን አፈሩ ወደ ለምነት እንትን ይላል። በቀላሉ መሸርሸር የሚችል አፈር ነው። እንደ ወራቤ ሌሎች አካባቢዎች ያለው እንደ ጥቁር አፈር አይደለም። በጣም እየተቸገሩ እንደሆነ እዛ አካባቢ ያሉ ማህበረሰቦች አቅርቦልናል። በርካታ ሰዎች እንደው እዛ መቀበር አልፈልግም፣ ብዙ ጀናዛዎች፣ አስክሬኖች በጅብ እየተበሉ ነው የሚል ሀሳቦችን እያቀረቡ ነው። እዛው አካባቢ ላይ ሸሪያውን የጣሰ ግንባታ ተሰርቶ አጥር ተሰርቶ መደረግ የለበትምና ይሄ ሸሪያን የሚጥስ ነው ብለን እስካመነ ድረስ ሙሉ ግቢውን ለማጠር ከሚመለከታቸው አካላቶች ውይይት ጀምረናል። የእኛ ማህበርም አስፈላጊውን የሆነ ድጎማ አድርጎ በበላይነት ዙሪያውን መታጠር አለበትና እያንዳንዱን ሰው እንደ ከለላ እየተደረገ አጥር እየታጠረ ከላይም ጣራ እየለበሰ የሸሪያነት አካሄዱን ወይንም የሸሪያ ጥሰትን የሚጥስ ስለሆነ፣ ሌላ ለአምልኮ የሚያዳርግ ነገር ስለሆነ፣ ግን ደግሞ ዙሪያው በፖለኬት በግንብ ታጥሮ መግቢያ በር ኖሮት፣ የመኪና መግቢያ በር፣ የሰው መግቢያ በር ኖሮት እንዲከለልና ጥበቃም ራሱን የቻለ ጥበቃ ኖሮት የሚከበር መቃብር area እንዲሆን እኛ የበኩላችንን ለመስራት አንዱም የእቅድ አካላችን አድርገን እየሰራንበት ያለን ስራ ነው። ለዚህ ደግሞ በርካታ ሰዎች እገዛቸው ከጎናችን ይሆናሉ ብለን እናስባለን። በሀሳብም በገንዘብም ይሄ ትልቅ መልካም ስራ ከምንለው ሁሉ ትልቅ ስራ ነው። ምክንያቱም በርካታ ሙስሊሞች የስብስብ የቀብር ቦታ ነው። የእያንዳንዳችን ደግሞ የመጨረሻ ቤታችንም ጭምር ነው። ስለዚህ አሁን ያለንበት ቤት ከምናሳምር በላይ የቀብር area ችንን ቦታችንን ሸሪያውን በጠበቀ መልኩ ከለላውን መስራት ሸሪያዊ ግዴታችን ነው። አንድም ከጅብም ጎን ለጎን ደግሞ መረጋገጥም የለበትም፣ ሸሪያም አይፈቅድም። አንድ መቃብር ሰዎች፣ ግለሰቦች ከብት ጠብቀው ወይንም ደግሞ እየተረማመዱ እንዲረግጡትም አይፈለግም በሸሪያም። ስለዚህ ዙሪያውን ከሚመለከተው አካል መዘጋጃ ቤቱም ሁሉም መንግስትም ከኛ ጎን ሆኖ ይሄኛውን ከለላ የምንሰራ ይሆናል ብለን እናስባለን። ዋና office ኡ ወራቤ ኦስማን መስጂድ ይገኛል። ጊዜያዊ office ኣችን እዛ አድርገናል። በቅርብ ለሁሉም አማካይ የሆነ የቢሮ ለመቀየርና እዚህ ከተማ አካባቢ እያፈላለግን እንገኛለን። ባገኘንበት ቢሮውን በቀየርንበት ሁኔታ በዛ መልክም በስልክ አድራሻችን የተቀየረው ቢሮ የሚታውቁ ነው የሚሆነው። ለጊዜው ኡስማን መስጂድ ነው ቢሮአችን። ባንክ account አለው። የኢትዮጵያ ንግድ ባንክና በሂጅራ ባንክ የተከፈተ account አለን። በሁለቱም account ኦች መጠቀም ይችላሉ። ይህን ማህበር ለመደገፍ የሚመጣ ማንኛውም ሙስሊም ወንድምና እህት በሩ ክፍት ነው። ምንም አይነት ቅድመ መስፈርት አያስፈልገውም። ቅድም እንዳልኩት ይህን ማህበር አገልግሎቱን ለማግኘት ሙስሊም መሆን ብቻ በቂ እንደሆነ ሁሉ ለድጋፉም ይሄ ነው በቂ የሚሆነው። አገር ውስጥም ያላችሁ ከሀገር ውጭ ያላችሁም በርካታ ሰዎች በቀብር ስነ ስርዓት ላይ እየተቸገሩ ነው የሚገኙት። ዘመድ አባት፣ እናት፣ እህቶቻቸው እዚህ በእንግድነት በመጡበት በድንገት ይሞታሉ። ግን ደግሞ እነዛ ግለሰቦች እድር አይኖራቸውም፣ መቀባበሪያ ማህበር አይኖራቸውም እና የዚህን ማህበር አገልግሎት ይፈልጋሉ። በመሆኑም ለበርካታ አቅመ ደካማዎች እንድረስላቸው። በርካቶቻቸው ወገን ዘመድ ሞቶባቸው ማታ ግን ቀኑን እስከ 4 ሰዓት ድረስ ጀናዛ አቅፈው የሚቆዩበት አጋጣሚ ነው ያለው። በዚህ ዞር ዞር ስንልና አገልግሎት ከሰጠናቸው አካላት ያገኘነው ገጠመኝ ነው ከዚህ በፊት የነበረው። ስለዚህ ካሁን በኋላም ያሉ በርካታ ሰዎች እንደዚህ አይነት የሚቸግራቸው ሰው ስላለ ወቅፍ ነው፣ ዱንያ አኬራም ላይ አጅር የምናገኝበት ነው። የባንክ አካውንታችን የሂጅራም የንግድ ባንክ አካውንታችንም ከዚህ በታች ባለው ገጻችን የሚታገኙ ይሆናል። ስልካችንም በተመሳሳይ የማህበሩ ዋና ሰብሳቢ የትልቁ መስጂድ የዑመር መስጂድ ኢማም ሼህ ኑረዲን ከሊል ናቸው። እሳቸውንም በስልክም ማግኘት ይቻላል። መረጃውንም መቀበል ይቻላል ከእሳቸው ጋር። ቅድም እንዳልኩት በብሔር፣ በአካባቢ በመሳሰሉ ነገራቶች የተገደበ አይደለም። አገር ውጭም ከሀገር ውጭም ከሀገር ውስጥም ያላችሁ ሙስሊም ወንድም እህቶች የዚህ ማህበር ተገልጋይ ለመሆን የበኩላችሁን አስተዋጽኦ ማድረግ ነው። ተገልጋይ ብዬ የገለጽኩት የአገልግሎቱን ማግኘት ሳይሆን በወቅፉ ምክንያት የምታገኙትን አጅር እንድታገኙ ለማለት ፈልጌ ነው። በመሆኑም ሁላችሁም ተሳታፊ እንድትሆኑ በአላህ ስም እንጠይቃለን።